ሰላም ሰላም ሰላምና ጸጋ የጌታችን ኢየሱስ ክርስቶስ ታላቅ ምሕረት ባለጸግነትና ክብር በዓለም ዙሪያ በሩቅም በቅርበትም ላላችሁ በክርስቶስ ደም የተገዛችሁ የእግዚአብሔር ልጆችና ስለ ኢትዮጵያ የምትራሩ፣ ስለ የአባቶቻችሁ አጥንት ስላለባት ምድር የትም ዓለም ዙሪያ ያላችሁ ቅዱሳን እግዚአብሔር ልጆች፣ የጌታ መንፈስ አንድ ነገር ተናግሮኝ ነው። አሜሪካን የሚኖር አንድ መጋቢ ወዳጅ አለኝ፣ ወንድም ፓስተር አቢቶ ከበደ ጋር ልክ አሁን ከ30 ደቂቃ በፊት አብረን እንጸልይ ነበርና እሱንም የመከርኩት ጸልይ ነበርና ጌታ እንዲሆነ ነገር ወደ እኔ አመጣ። እንደገና ለ21 ቀን በፊቱ ስለዚች ምድር እንድጸልይ ነገረኝ። ምን ልላችሁ ፈልጌ ነው? ሀገራችሁ ኢትዮጵያ፣ በኢትዮጵያ ውስጥ የተወለዳችሁ የአባቶቻችሁ አጥንት ያለባት ምድር፣ ዘሮቻችሁ ሐረጋችሁ የተቀበረባት ምድር ናት። በሩቅ ያላችሁ የቀደሙት አባቶች እነ ያዕቆብ እነ ዮሴፍ በባዕድ ምድር ላይ ሆኖ የአባቶቻቸው አጥንት የተቀበረባትን ምድር ከሩቅ ያሉ ያዩ ይማለዱ ነበር፣ ይጮሁ ነበር። እግዚአብሔርም ከ430 ዓመት በኋላ ታናሹን ሰው ሙሴን አስላከ ልከው ከግብፅ ባርነት አወጣቸው። የአባቶቻቸው አጥንት የተቀበረው ወደ ካናን ነበረች። አብርሃም ከሴኬም ሰው በ100 በግ ገዝተው አብርሃም ተቀብሮ ነበር። ሚስቱም ሳራ እዛ ተቀብራም ነበር። ያዕቆብም ዮሴፍም የአባቶቹ አጥንት ያለባት ምድር ብሎ ጸለዩ። እግዚአብሔር ሰማና ረጅም ጊዜ በኋላ ጸሎታቸውን ሰማ። ባዕድ ምድርን ሰጣቸው። የአባቶቻቸው አጥንት የተቀበረባትን ምድር መንግስት አደረጓት። ዛሬ የከነዓን ምድር የእስራኤል መንግስት የተቀመጠችው ጥቂቱ ሰዎች በሰው ምድር በባዕድ ምድር ሆኖ ስለ አባቶቻቸው አጥንት ስለተቀበረባት ምድር ያለቀሱ የእግዚአብሔር ልጆች ስለነበሩ ነው። እኔ አሁን በሩቅም በቅርብም ላላችሁ ለእናንተ ልናገራችሁ እፈልጋለሁ። እግዚአብሔር ምድራችሁን ኢትዮጵያን ሊጎብኝ የፍጻሜ ጣራ ላይ ነው ያለው። ጣራ ላይ ነው ያለው። የመጨረሻ ጣራ ላይ ነው። ይሄን ምልክት የምታውቁ ምድራችሁን በልጆቹ እጅ ሲያስገባ ነው። በተቀቡ በልጆቻቸው እጅ። ምክንያቱም ምድራቸው ለረጅም ዘመን በመተት፣ በትብታብ፣ በክፉ፣ በደብተራ ተገዝታን የቆየችው ነው። ሃይማኖት ሳይሆን የውሸት ሃይማኖት፣ የውሸት አማልክት ከአማልክት በታች ነው የኖረች። እግዚአብሔር በዚህ ዘመን ፍጻሜ የአማልክትን ኃይል ሰብረው የእግዚአብሔር ልጆች ዳግመኛ የተወለዱ ልጆች ዛሬ አገሪቷን ይዟል። አንድ ነገር እንድታስታውሱ ፈልጋለሁ። ስለዚህ የበትረ መንግስትን ከእጃቸው ለመንጠቅ ሰይጣን ጠዋትና ማታ ትግል ላይ ነው ያለው። ይህን አይናችሁን ካልተከፈተ አትሰሙም። ቤተ መንግስትን አሁንም የርኩሳት ሜዳ ሊያደርግ፣ አሁን የጥፋት ሜዳ ሊያደርግ ቀንና ሌሊት እየታጋ ነው ያለው። እናንተስ ምን ያህል እየታጋችሁ ነው? አሁን አገር የመሩ ያለው የጌታ ልጆች እንዳለ ታስታውሳላችሁ። ድካም ይኑራቸው፣ ብርታት ይኑራቸው። ክብር ለጌታ ነው። የነሱ መኖር በእነሱ የተጠራ አምላክ ይችን ምድር እየጠበቀ ነው ያለው። በተለይ በሰሜን አካባቢ ያለው አውሬ እግዚአብሔር ከዚህ በፊት 40 ቀንና 40 ሌሊት በነበረኝ ጾም ጸሎት አሳይቶኛል። ለአንዳንዳቸው ተናግሬያለሁ። በሰሜን አካባቢ አራት ቀንድ ያለው አውሬ ልብ አድርጎ ይሄ አሁን በስራ ላይ ያለውን መንግስታትን ልጆችን ለመምታት ከእጃቸው በትረ መንግስት ለመንጠቅና ለራሱ ጭፍሮች ለመስጠት ታጥቆ እንደተነሳ፣ በደም ቃል ኪዳን አድርጎ እንደተነሳ፣ በዙሪያ ካሉት አገራት ጋር ልብ አድርጎ ከግብፅ ጋር፣ ከሊቢያ ጋር፣ even ከሶማሊያ ከዚቹ ጋር፣ ከጅቡቲ ጋር አሁን ለኢትዮጵያ ጤናማ ሰላም ልብ ያለው የለም። ምክንያቱም የያዛት የእግዚአብሔር ልጆች ናቸው። በደም የተገዙ የእግዚአብሔር ልጆች ናቸው። የኪዳን ልጆች ናቸው ምድሪቷን የያዘው። አሁን የጌታ ክብር የሚገለጥበት በዚች ምድር ላይ ሲደርስ እንዲህ አይነት ነገር ነው ያለው። ስለዚህ በውስጥም በውጭም እነዚህን የጌታን ልጆች ይቃወማል ሰይጣን። Even በጌታ ቤት ውስጥ፣ even በአማኝ ውስጥ የሚቃወማቸው ብዙ ነው፣ የሚራገማቸው ብዙ ነው። በእርግጥ ተቃወሙ፣ ረገሙ፣ ምንም በሉ መግዛታቸውን ይቀጥላሉ። በትረ መንግስት ከእጃቸው ለመንጠቅ እየታጉ ነው። ስለዚህ እኔ ልንገራችሁ፣ አውሬ የአባቶቻችሁ አጥንት ያለባትን ምድር እንዳይገዛ፣ እርኩሱ እንዳይገዛ፣ እባካችሁ በሩቅም በቅርብም ያላችሁ የጌታ ልጆች ልትጸልዩ ያስፈልጋል። ከሚጸልዩት ጋር አብራችሁ ልትሆኑ ያስፈልጋል። ልትጋደሉ ያስፈልጋል። ጌታ የተባረከ ይሁን።
ስለዚህ ይህን መልእክት የምትሰሙ፣ ጌታን ኢየሱስ ክርስቶስን የምታውቁ፣ አሁን ኢትዮጵያን የመሩ ያለው የእናንተ ወንድሞች እህቶች ናቸው። በጌታ የዳኑ የጌታ ልጅ፣ አብይ የጌታ ልጅ ነው። አዳነች የጌታ ልጅ ናት። እነ ሽመልስ በሙሉ የጌታ ልጆች ናቸው። ልብ አድርጎ፣ በክርስቶስ የሚያምኑ የዳኑ ምድሪቷን ለርኩሳት እንዳትሆን ቀንና ሌሊት በእርኩሳት በአውሬ ድንጋይ የተመቱ ያሉ የእግዚአብሔር ልጆች ናቸው። ስለነሱ ልትጸልይ ይገባል። ቤተ መንግስትን ደግመኛ ለርኩሳት ልንሰጥ አይገባም። ምድሪቷን ቁልፍ ለርኩሳት ልትሰጡ አይገባም። ይህን እወቁ። ከዚህ በኋላ ይህ በትረ መንግስት በርኩሳን እጅ በገባ ጊዜ ኢትዮጵያ ትጠፋለች። አትጠራጠሩ። የአባቶቻችሁ አጥንት ይጠፋል። ስለዚህ አደራ የሚላችሁ አሁን እግዚአብሔር ጊዜ አምጥቶ ልጆቹን አስቀምጧል። በጸሎት አብረን ልንሆን ይገባል። ይሄን ስላችሁ ዝም ብዬ አይደለም። አሁን በፊታችን ያለው ወራት ደቡብ ሱዳን ነበርኩኝ። ደቡብ ሱዳን አገሩና አሁን የሆነች ያለውን ሊናግራችሁ አልችልም። ሰሜን ውስጥ ችግር ስላለ ከሰሜን አካባቢ ያለው ሰሜን ሱዳን የነበሩ ኢትዮጵያን በሙሉ ደቡብ ሱዳን ገብቷል። እኔ border ላይ ነበርኩኝ። ከዛም ወደ ኢትዮጵያ ስመጣ ደቡብ ሱዳን border ላይ ያለች ምዕራብ ደቡብ የምትባል፣ ምዕራብ ደቡብ ተብላ አሁን ቅርብ ጊዜ ክልልነት የተሰጣት ክልል ናት። በዛ ውስጥ አንድ ዞን ላይ እነዛም ደግሞ ዋና ዋና የጌታ ልጆች ናቸው። ዞን እንዲመራ ኃላፊነት የተሰጡትን ዘይት ቀብቼ ጸልዬ፣ በቢሮ ውስጥ ጸልዬ መክሬ አቅጣጫ አስይዤ ነበር የመጣው። እዚህም ከተማ ቁጭ አላልኩም። እየመከርኳቸው እየጸለይኳቸው በቃ ታግቶ እንደሄዱ ያልኩን ያለው ሰዎች ናቸው። ድካም ይኖራል፣ ስንፍና ይኖራል። ግን እሱ አይደለም እናንተ የምታዩ። የጌታ ልጆች ከሆናችሁ እሱን አይደለም የምታዩ። ለምንድን ነው ሰይጣን እንደዚህ የተነሳበት? ለምንድን ነው የአብይ እግር ገና ሀ ብለው ቤተ መንግስት ሲገባ በቃ በዙሪያ ያለው ሆ ብሎ የተነሳው ለምን ይመስላችኋል? ለምን ይመስላችኋል? ለ128 ዓመታት በሙሉ እዛ ቤተ መንግስት ውስጥ የተቀበሩ አጽኖች ነበሩ፣ ክፉዎች ነበሩ፣ አጋንንት ነበር። እግሩ ሲገባ ያ ተፈናቀለ፣ ያ ተቃጠለ። ስለዚህ ሰይጣን ዙፋኑ ስለተመታ ተቆጥቶ ነው የተነሳው። ለምስራቅ አፍሪካ ተስፋ ኢትዮጵያ ናት። ስለዚህ እባካችሁ በብርቱ እንድትጸልዩ ነው። በፊታችን ያለው ምናልባት ሰኞ ልጀምር እችላለሁ ብያለሁ። እባካችሁ ይህ መልእክት የሚደርሳችሁ እባካችሁ ምላሽ ስጡኝ። በዚህ ጸሎት አብራችሁኝ ተጋደሉ። ለ21 ቀን እግዚአብሔር በዚህ ምስጢር ጸሎት የለዩትን የጸሎት ቲሞችን ይዤ ወደ ጸሎት ተራራ ወጣለሁ። ምክንያቱም እግዚአብሔር የሰጠንን ታግተ ነው መጠበቅ ያለባችሁ። መጽሐፍ ሲናገር አክሊል እንዳይወሰድ ታግተ ጠብቅ ነው የሚለው። እግዚአብሔር ሰጠ። አክሊል ከሰጣችሁ፣ በእጃችሁ ከሰጣችሁ፣ ከወሰዳችሁ፣ በእጃችሁ ካለ በስንፍና ከእጃችን በትረ መንግስት መውጣት የለበትም። ስሙኝ፣ በደንብ አድርጋችሁ ስሙኝ። ምንም ስለሆነ አይደለም። እኔ ፖለቲካ ሰው አይደለም፣ ታውቃላችሁ። አይደለም። መንግስታት ቢያጠፋ ይገስጻለሁ። አላግባብ ሲሄዱ፣ ህግን ሲያጠፉ አደባባይ ላይ እመክራለሁ፣ እገስጻለሁ። ግን ቤተ መንግስት ከእጃቸው እንዲወሰድ አልፈልግም፣ አልፈልግም። ልብ አድርጎ፣ ከዳዊት እጅ በትረ መንግስት ሲወጣ እስራኤል እንዴት እንደተጨነቀች ታውቃላችሁ። ስለዚህ እግዚአብሔር ነው እነዚህን ሰዎች ወደዚህ አመራር ያመጣው፣ ወደዚህ አገዛዝ ያመጣው። አሁን በመንግስታችሁ ላይ ልዩ ሞገስ እንዲቀመጥ፣ ምክንያቱም በሄዱበት ሞገስ እንዳያገኝ፣ ተሰሚ እንዳያገኝ፣ በጣም በብዙ ነው የሚሰራ፣ በብዙ ነው የሚሰራበት። እሱን እያፈረሰን እግዚአብሔር የሰጠንን ዘመን በእግዚአብሔር ልጆች ምድር እንድትገዛ እንድትመራ፣ የእግዚአብሔር ልጆች ባለበት ላይ እግዚአብሔር አለ። እውነተኛ ፊት ይኖራል። አሁን ያለውን ችግር አትመልከቱ። አሁን ያለው ችግር ሰይጣን ስለተቆጣ ነው፣ ስለተቆጣ ነው። አዲስ ነገር አይደለም። ጌታ ኢየሱስ ክርስቶስ ሲመጣ እንደዚህ ነው ምድር የተናወጠችው። ሄሮድስ ለምንድን ነው ከ200 ዓመት ከ2 ዓመት በታች ያለውን ህፃናቶችን ከ200 በላይ ለምንድን ነው የጨረሰው? ለምንድን ነው ያረደው? ምክንያቱም የሰላም በትር የተሸከመ ወደ ምድር ስለመጣ ነው። ለምንድን ነው ይሄ ጦርነቱ ደም መፍሰሱ ለምንድን ነው ብትሉ የሰላም በትር ስለመጣ ነው። የሰላም አለቃ በልጆች ተቀምጦ እየመጣ ስላለ ነው። ለምድር ጉብኝት ሊያደርግ የመጣ ስላለ ነው። ሰይጣን ስለሚቆጣ ነው። ኃይሉ ስለተመታ ነው። አገዛዙ ስለተመታ ነው። ስለዚህ ይህን ማሰብ አለባቸው፣ ማስተዋል አለባቸው። በተለይ አገልጋዮች ነን ባዮች፣ አባቶችም፣ ወንድሞችም፣ ሴቶችም፣ ወንዶችም ተጠንቀቁ፣ የምታደርጉትን እወቁ፣ አስተውሉ፣ አስተውሉ። ነገ ምን እንደምትሆኑ አታውቅም። ኢትዮጵያ ምን እንደምትሆን አታውቅም ከዚህ በኋላ። ስለዚህ ወደፊት መሄድ እንድትችል፣ እግዚአብሔር ወደ ተናገረ ግብ ማድረስ እንድትችል የኛ ጸሎት ያስፈልጋል። ስለዚህ ዝም ብለን በየ social media በየምን ከምናወራ መጾሙ መጸለዩ ጥሩ ነው። አባቶች፣ ትላልቆች ይሄ በ address ኣቸው እንዲደርስ አድርጋለሁ። እውነትን እምላችሁ በዚህ ምድር ላይ እድሜ እግዚአብሔር የሰጣችሁ እነ ዶክተር ቶሌሳ፣ እነ ፓስተር አንፍሬ፣ እውነትን እምላችሁ እናንተ እድሜ እየሰጠን እኛ እነ ፓስተር ዳንኤል ምንድን ነው ስራችን? ምንድን ነው? እግዚአብሔር እድሜ የሰጠን ልንጾም ነው፣ ልንጸልይ ነው። እንደ ህፃናቶች በየ social media ወሬ እንድናወራ አይደለም እግዚአብሔር የጠራን። እግዚአብሔር የጠራን ለዚህ ነው። እነ ዘማሪ እነ ዶክተር ዘማሪ ደረጀ ከበደ ጥሩ አይደለም። እባካችሁ እኛ እንደዚህ አይደለም፣ ማወቅ አለብን። ከአውሬ ጋር ማስማማት የለብንም። ከሰይጣን ጋር ድንጋይ ይዘን መነሳት የለብንም። እኛ ደም የለንም። እኛ ስጋ የለንም። እኛ ምድርን እንድንጠብቅ ነው የተባልነ ነው። የሰው ልጆች እንድንጠብቅ ነው የተባልነ ነው። ከደምና ከስጋ ስራ እንውጣ፣ ከፖለቲካ እንውጣና ምድሪቷን እንታደግ። አሁን ያለው የእግዚአብሔር ልጆች ናቸው። ምድርን የሚገዙም ደግሞ እነሱ ናቸው። ክዳን ያለው በእግዚአብሔር ልጆች እጅ ነው። ምን አይነት አመለካከት ነው? አውሬ እንዴት እንገዛን? ለአውሬ እንዴት እድል እንሰጣለን? እንዴት የሆነን ያለ ነው? ስለዚህ ይሄን እናስታውስ። እዩት። አሁን ይህ በየትኛ ዘመን ነው ቤተ መንግስት ውስጥ ኮንፈረንስ የሚደረገው፣ ጸሎት የሚጸልየው? እኔ ደጋግሜ ቤተ መንግስት ተጠርቼ ጸልዬ አውቃለሁ። ጸልዬን ፓርላማ በጸሎት ሲከፈት የት ሀገር ነው የምናውቀው? የት ነው የምናውቀው? እግዚአብሔር ዘመን ያመጣ ነው። ሰዎች እባካችሁ። ስለዚህ ይሄ እግዚአብሔር ያመጣ ያለው ብርሃን እንዳይነጠቅ በጣም መጠንቀቅ አለብን፣ መጸለይ አለብን። የትውልድ አደራ የተሸከመን እኛ አባቶች መጸለይ አለብን። ስለዚህ ይህን በአድራሻቸው እንዲደርስ እፈልጋለሁ፣ እልክላችኋለሁ። ስሙ፣ አድምጡ፣ አድምጡ፣ አድምጡ። መጽሐፍ ቅዱስ ነገር በዚህ ጉልበት ሂድ ነው ያለው ለጌዴዎን። በጉልበታችን ነው መሄድ ያለብን፣ መጾም ነው ያለብን፣ መጸለይ ነው ያለብን። ካጠፉ ቀጥ ብለን ሂደን እንገስጻቸው። እየገሰጽኳቸው ነው፣ እየመከርኳቸው ነው። አልፈራም፣ አልፈራም። ልጆቻችን ናቸው። አንዴ ሁለቴ ዶክተር አብይን አግኝቼ እውነትን ተናግሬያለሁ። ባለቤቱ የጌታ ልጅ ናት፣ አብራን የምታመልክ ናት። እሷንም መክሬያለሁ። አዳነችን ነው ጌታ በሚያውቀው እስካሁን ድረስ ያላገኘው። ምክንያቱም የከፋ ነገር የለም የላትማ። ሽማልስን በጸሎታቸው ጊዜ ገና ለማ ቤት እዚህ አዲስ አበባ ለማ ቤት ነው ሁሉም እነዚህ ሁሉ በጸሎት የነበረ እኔ ያገለግላቸው ነበር። እግዚአብሔር ነው ይሄን በትር የሰጣቸው። አዎ። ስለዚህ ከማበርታታት ከመጸለይ ይሄን አታድርግ ብለው በፍቅር ከማምከር ይልቅ ከሰይጣን ጋር ድንጋይ ይዘን እየመታን ርስታችን ለዲያብሎስ አሳልፈን አንስጥ። እባካችሁ በጸሎታችሁ አብራችሁ እንድትሆኑ ሴቶችም ወንዶችም በቅርብም በሩቅ ያላችሁ አዳራ ሊላችሁ ፈልጋለሁ። ይሄ መልእክት የሚደርሳችሁ አዎ፣ ብዙዎቻቸው እንደምትቃወሙኝ አውቃለሁ። አንተም ደግሞ እንደዛው እንደምትሉኝ አውቃለሁ። በሉኝ በሉኝ፣ ግድ የለም። እኔ የተገለጠልኝ እውነት ነው የማድርገው፣ እየተገለጠልኝ እውነት ነው የማድርገው። ስለዚህ ኢትዮጵያን በትረ መንግስቷን እግዚአብሔር በልጆቹ እጅ አስቀምጧል። ከዚህ በኋላ ሰይጣን እንዲነጠቅ እድል ፋንታ አንሰጠውም፣ አንሰጠውም። ራስ እግዚአብሔር ነው። የእግዚአብሔር ልጆች ራስ ናቸው። ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ራስ እንጂ ጅራት አይደለም። እንዲመሩ እንዲገዙ፣ ጻድቅ ባይገዛ ኃጢያን ምድሪቷን ሲገዛ ትውልድ ይጠፋል፣ ሕግ ይጠፋል። ስለዚህ እንጠንቀቅ። አንዳንድ ድካም፣ አንዳንድ ስንፍና አይተን አንቆጣ፣ በምህረት እንቁምላቸው ብዬ ላለው እባካችሁ በፊት ያለው ጸሎት ሰኞ ጀምራለሁ። እስከ ይሄ መልእክት የደረሳችሁ አብሮነታችሁን አሳዩን። ጌታ እግዚአብሔር ይባርካችሁ። ወንድማችሁ Apostle በርናባስ ከኢትዮጵያ።